ውድ ኢትዮጵያውያን፣ እንግዲህ እኔ የምኖረው North London ነው፣ አርሰናል ስቴዲየም አካባቢ። እዩ እንግዲህ ይኸውላችሁ መንገድ ተዘግቶ፣ እዚህ ጋር መንገድ ተዘግቶ ኢትዮጵያኖች እርስ በርስ ተዋግተው አንዱ ሞቷል፣ አንዱ injury ነው ያለው። Weekend ላይ ሲጠጡ ኢትዮጵያኖች በጠርሙስ ይጋደላሉ፣ በቢላ ይተራረዳሉ። በምን ተመክረው እንደሚሰሙ I don't know። ትናንት የፀሐዬ ኮንሰርት ላይ ስንት ጊዜ ነው የተደባደቡት? ኢትዮጵያኖች ምን ብትደረጉ ይሻላችኋል? እየጠጣችሁ ጢምቢራችሁ እየዞረ ለምን ራሳችሁን አትጠብቁም? ለምንድን ነው የገዛ ወንድምህን በሰው ሀገር የምትገሉት? ምንድን ነው ግን እናንተ የምትደረጉት? ይኸው እንግዲህ ይኸው መንገዱ ታጥሮ፣ look፣ መንገዱ ታጥሮ Ethiopian ሞተ እዚህ ቦታ ላይ። አንዱ injury ነው፣ አንዱ ሞቷል። የተጣሉት በጣም ብዙ በ group ናቸው ተብሏል። ምንድን ነው ግን የሚደረገው እዚህ ሀገር? ምንድን ነው? ቁማር ትጫወታላችሁ። ቁማር መቀጥቀጥ ነው ስራችሁ። የመጣችሁበትን ዓላማ እንኳን የምትጨርሱ ሰዎች አይደላችሁም። ቤተሰብ ስንት መከራ አይቶ እዚህ ይልካል። መተህ ቁማር ትጫወታለህ፣ ጢምቢራ እስኪዞር ትጠጣለህ። አፈር ድሜ ያስጠጣችሁ አፈር እስከምትጠጡ ድረስ ማለት ነው። እንዴ ምንድን ነው እናንተ በምንድን ነው የምትመከሩት? ፈሪሃ እግዚአብሔር የለም እንዴ? የገዛ ወንድምህን በገዛ ሀገር የምትገለው ምን አይነት ስም እንዲሰጡን ነው? ምን አይነት ስም እንድናገኝ ነው? መች ነው የምትማሩት? ከመጣው 20 ምናምን አመቴ ነው፣ 21 አመቴ። እድሜ ልካችሁን ጭፈራ ቤት በእናንተ የተነሳ ነው መውጣት የተውነው። መዝናናት እያማረን የእናንተ ድብድብ ሰልችቶን ነው። ለዛ ነው ጺም ለጺም አንድ ሴት የሌለበት ቁጭ ብለህ የምትዝናናው፣ ሴት እየናፈቀ ማየት ማለት ነው። እኛም ማንመጣው የእናንተ ድብድብ ሰልችቶን። ወንድ ልጅ ሴት ልጅ girlfriend ኡን ይዞ ሲሄድ አብሮኝ ካልጨፈረች ብለህ ልትቀማ ትታገላለህ። የወንድምህን ሚስት እንትን confidence ካለ ጥበሳ፣ ራስ ጥበስ። የሚጠበስበት ቦታ ሄደ። ይኸው ይሄ ነው እንግዲህ የኢትዮጵያን እንትን ያላችሁት። ከዚህ በፊት ካምደን ላይ ቀጥቅጦ ገደለው አንዱን ማለት ነው። ሽማግሌ ታክሲ የሚሰራ እዚህ ሀገር ስንት ዓመት የቆየ ወጠጤ መጥቶ በሊቢያ ጨፍጭፎ ገደለው። እስር ቤት እድሜ ልክ ተፈረደበት። አሁን ደግሞ ይኸው እንደምታዩት እኔ የምኖረው North London ነው፣ አርሰናል ስቴዲየም። በጣም ብዙ ምግብ ቤቶች፣ ከ20 በላይ ምግብ ቤት ያለበት፣ ከ20 በላይ ጸጉር ቤት የወንድ መቆረጫ አለ፣ የሴቶችም እንደዛው። የአበሻ ሰፈር ነው። ሁል ጊዜ የአበሻ ሰፈር ተከለከለ፣ license ከለከሉ በእናንተ የተነሳ። አሁን ሌላ ሰው ሬስቶራንት ከፍቶ ጭፈራ አይፈቀድም ተብሎ ተከለከለ። በለንደን ምድር አንድ ጭፈራ ቤት የለም፣ ተከለከለ። እየጠጡ እየተደባደቡ ኢትዮጵያ ገና ስትል license no ይባላል እዚህ ሀገር በእናንተ የተነሳ። አረ መቼ ይሆን የምትመከሩት? ውድ ኢትዮጵያውያን፣ እንግዲህ እኔ የምኖረው North ውድ ኢትዮጵያውያን፣ እንግዲህ እኔ የምኖረው North London ነው፣ አርሰናል ስቴዲየም አካባቢ። እዩ እንግዲህ ይኸውላችሁ መንገድ ተዘግቶ፣ እዚህ ጋር መንገድ ተዘግቶ ኢትዮጵያኖች እርስ በርስ ተዋግተው አንዱ ሞቷል፣ አንዱ injury ነው ያለው። Weekend ላይ ሲጠጡ ኢትዮጵያኖች በጠርሙስ ይጋደላሉ፣ በቢላ ይተራረዳሉ። በምን ተመክረው እንደሚሰሙ I don't know። ትናንት የፀሐዬ ኮንሰርት ላይ ስንት ጊዜ ነው የተደባደቡት? ኢትዮጵያኖች ምን ብትደረጉ ይሻላችኋል? እየጠጣችሁ ጢምቢራችሁ እየዞረ ለምን ራሳችሁን አትጠብቁም? ለምንድን ነው የገዛ ወንድምህን በሰው ሀገር የምትገሉት? ምንድን ነው ግን እናንተ የምትደረጉት? ይኸው እንግዲህ ይኸው መንገዱ ታጥሮ፣ look፣ መንገዱ ታጥሮ Ethiopian ሞተ እዚህ ቦታ ላይ። አንዱ injury ነው፣ አንዱ ሞቷል። የተጣሉት በጣም ብዙ በ group ናቸው ተብሏል። ምንድን ነው ግን የሚደረገው እዚህ ሀገር? ምንድን ነው? ቁማር ትጫወታላችሁ። ቁማር መቀጥቀጥ ነው ስራችሁ። የመጣችሁበትን ዓላማ እንኳን የምትጨርሱ ሰዎች አይደላችሁም። ቤተሰብ ስንት መከራ አይቶ እዚህ ይልካል። መተህ ቁማር ትጫወታለህ፣ ጢምቢራ እስኪዞር ትጠጣለህ። አፈር ድሜ ያስጠጣችሁ አፈር እስከምትጠጡ ድረስ ማለት ነው። እንዴ ምንድን ነው እናንተ በምንድን ነው የምትመከሩት? ፈሪሃ እግዚአብሔር የለም እንዴ? የገዛ ወንድምህን በገዛ ሀገር የምትገለው ምን አይነት ስም እንዲሰጡን ነው? ምን አይነት ስም እንድናገኝ ነው? መች ነው የምትማሩት? ከመጣው 20 ምናምን አመቴ ነው፣ 21 አመቴ። እድሜ ልካችሁን ጭፈራ ቤት በእናንተ የተነሳ ነው መውጣት የተውነው። መዝናናት እያማረን የእናንተ ድብድብ ሰልችቶን ነው። ለዛ ነው ጺም ለጺም አንድ ሴት የሌለበት ቁጭ ብለህ የምትዝናናው፣ ሴት እየናፈቀ ማየት ማለት ነው። እኛም ማንመጣው የእናንተ ድብድብ ሰልችቶን። ወንድ ልጅ ሴት ልጅ girlfriend ኡን ይዞ ሲሄድ አብሮኝ ካልጨፈረች ብለህ ልትቀማ ትታገላለህ። የወንድምህን ሚስት እንትን confidence ካለ ጥበስ፣ ራስ ጥበስ። የሚጠበስበት ቦታ ሄደ። ይኸው ይሄ ነው እንግዲህ የኢትዮጵያን እንትን ያላችሁት። ከዚህ በፊት ካምደን ላይ ቀጥቅጦ ገደለው አንዱን ማለት ነው። ሽማግሌ ታክሲ የሚሰራ እዚህ ሀገር ስንት ዓመት የቆየ ወጠጤ መጥቶ በሊቢያ ጨፍጭፎ ገደለው። እስር ቤት እድሜ ልክ ተፈረደበት። አሁን ደግሞ ይኸው እንደምታዩት እኔ የምኖረው North London ነው፣ አርሰናል ስቴዲየም። በጣም ብዙ ምግብ ቤቶች፣ ከ20 በላይ ምግብ ቤት ያለበት፣ ከ20 በላይ ጸጉር ቤት፣ የወንድ መቆረጫ አለ፣ የሴቶችም እንደዛው። የአበሻ ሰፈር ነው። ሁል ጊዜ የአበሻ ሰፈር ተከለከለ፣ license ከለከሉ በእናንተ የተነሳ። አሁን ሌላ ሰው ሬስቶራንት ከፍቶ ጭፈራ አይፈቀድም ተብሎ ተከለከለ። በለንደን ምድር አንድ ጭፈራ ቤት የለም፣ ተከለከለ። እየጠጡ እየተደባደቡ ኢትዮጵያ ገና ስትል license no ይባላል እዚህ ሀገር በእናንተ የተነሳ። አረ መቼ ይሆን የምትመከሩት? ውድ ኢትዮጵያን፣ እንግዲህ እኔ የምኖረው North
ዶክተር አያልቅበት ነኝ። አሁን ማሳያችሁ የሀገራችን እድገት ነው። ከክሰል ተነሳን፣ ከክሰል ወደ ጋዝ አደግ፣ ከጋዝ ወደ እስቶፍ አደግ። ደስ የሚል እድገት። መብራት ባለመኖሩ ከስቶፍ ወደ ጋዝ ወረዱ። ጋዝ ባለመኖሩ ከጋዝ ወደ ክሰል ወረዱ። ደስ የሚል ውርደት።
ስለምትሉ ኢትዮጵያ ብትፈርስ ይሄ ናት አባቴ። እዚህ ላይ መንግስት አለ፣ እዚህ ላይ ህዝብ አለ? የለም። ስለዚህ ልቦና ይስጣችሁ። ሌላ ምንም አይባል።
አገልግዬ ነው የመጣሁት። አረቦችን አገልግዬ ብዙዎች ነፃ ወጥቶ ነው የመጣሁት።
መቼ? መቼ ነው የመጣሽ?
ከ4 ወር በፊት።
አንተ ላይ ቅባት አለ፣ ቅባት አለ ላይ ከሰማኝ ከዚህ በኋላ ትፈጥናለህ።
የሶስት ሀገር process አለብኝ፣ ተንብይብኝ።
አሁን
አዎ፣ አሜሪካ፣ ካናዳ እና ደቡብ አፍሪካ።
አሁን process ላይ ነሽ?
አዎ፣ መሄድ እፈልጋለሁ። መሄድ እፈልጋለሁ።
ደግሞ አሪፍ ቀን የመጣሽው።
Yes፣ ዛሬ በቃ የመጨረሻ ብዬ መቀባት አለብኝ፣ መሄድ አለብኝ፣ ደግሞ ማግባት አለብኝ ብዬ ነው።
አላገባሽ?
አላገባሁም።
ልጥራው?
አዎ አለ፣ ጥራው በኢየሱስ።
ደግሞ ታውቃለህ፣ ይኸው እኔ ባል ስጠራ ዝም ብሎ አይደለም የምጠራው፣ ቦዔዝን ነው የምጠራው። አዛ
እውነት ነው።
እንዴት አድራችኋል? እንገዛችኋል፣ እንገዛችሁ። አረ ችግር የለም። አረ ጌታዬ ግድ የለም። አረ እንዴ መቼስ እንገዛችሁ እንጂ ትንሽ እንገዛችሁ። ምን ሆና ነው?
እንትን ውጋታሙ ይብላ ትናንትና እዚህ ተማሪ ውላ ስትሄድ የዘመድ ቤት አራ።
አሃ፣ ተማሪ ነች እንዴ? ኧረ አሁን ወዴት ነው የምትሄድ?
ወደ ሐኪም።
ሐኪም አለ? የት?
እዚያ ባድራ።
አባድራ። አረ ችግር የለም እንዴ ላግዛችሁ። አረ ትንሽ ላግዛችሁ። እውነት እግዚአብሔር ይማርላችሁ። ይሄም ሳያንሰው ፖለቲካ የሚባል ነገር አገር እናዘምናለን፣ አገር እናዳብራለን ብለን አምጥተን ከተጠቀምንበት ጥሩ አድርጎ ሀገር ያስተዳድር የነበረውን system እኛ በደንብ አድርገን አበላሽተነው መጨረሻ ላይ ወደ መገዳደል ስንገባ ጦርነት የሚካሄደው የት ነው? ገጠር። እነዚህ ሰዎች ውሃ ቧንቧ ካልገባልን ብለው ሰላማዊ ሰልፍ አልወጡ፣ መብራት ካልገባልን ብለው አልጠየቁ፣ ኔትወርክ እንዴት አይደርሰንም ብለው አላመጹ። በሰላም እየኖሩ እያለ ያው ጦርነት የሚባል ነገር አምጥተን ቤታቸውን አቃጥለን ንብረታቸውን ዘርፈን ከብታቸውን እህላቸውን ሙልጭ አድርገን ወስደን ብዙ ዋጋ አስከፍለናቸዋልና ሌላውን አርፎ ድሃ መሆን እንኳን አይቻልም። በጣም ነው የሚገርመው። ተው እሺ፣ አንዳንዴ።